ሰላም ተመልካቾች፣ እንኳን ወደ ቻናሌ በድጋሚ መጣችሁ። ባለፈው types of numbers በሚል የ math ቪዲዮ ተገናኝተን ነበረ። ዛሬ በኬሚስትሪ ቪዲዮ አብረን የምንቆይ ይሆናል። ስለመረጣችሁኝ አመሰግናለሁ። አብራችሁን ቆዩ። So ዛሬ ርዕሳችን የሚሆነው ionic እና covalent bonding ላይ ነው። እነዚህ ከ chemical bonding type ኦች ውስጥ ሁለቱ basically በጣም ታዋቂዎቹ ናቸው። Chemical bonding ምንድን ነው የሚለውን ቅድሚያ እንመልከት። Chemical bonding force ነው። A force that keeps any two chemicals together is chemical bonding። Bonding ማለት ለምሳሌ የሰው ልጅ በህይወት ውስጥ ዝምድና እንዳለው ሁሉ ኬሚካል የሆነ ቦንድ አፈጣጠርም አለ። እህትና ወንድምነት አለ፣ ጉርብትና እንዳለው ሁሉ፣ ትዳር እንዳለው ሁሉ ማለት ነው። So chemical bonding ደግሞ ኬሚካሎች በእርስ በርሳቸው አተምና አተም፣ ሞለኪውል ከሞለኪውል የሚፈጥሩት relationship ወይም bonding is chemical bonding። So it's simply ሁሌ definition ኑን ከፈለጋችሁ a force that binds። Binds ምን ማለት ነው? የሚይዝ ማለት ነው። Atoms together፣ አተሞችን አንድ ላይ እንዲሆኑ የሚይዛቸው force is chemical bonding እንለዋለን ማለት ነው። So okay፣ እኛ ቦንድ የምናደርግበት ምክንያት እንዳለን ሁሉ እነሱን ቦንድ የሚያደርጋቸው ምክንያት አላቸው። So why do they do it? Yeah, well, basically ምንድን ነው፣ ኬሚካሎች ቦንድ በማያደርጉበት ጊዜ ወይም single ሆነው በሚቆዩበት ጊዜ there is something፣ ምን ይፈጠራል? ሁሌ በብዛት ከ noble ጋዞች ውጪ አተሞች they are unstable. They need to fulfill the octet rule። በመጨረሻ shell ኣቸው ላይ ሁል ጊዜ ስምንት ኤሌክትሮን የሌላቸው አተሞች ከሆኑ ተረጋግተው መቀመጥ አይችሉም። Unstable ናቸው። ማለትም higher amount of potential energy ያላቸው ስምንት ልክ octet rule እስከ ለማሟላት የማያደርጉት ጥረት የለም። Assume like single የሆነ ሰው አርፎ እንደማይቀመጠው በዚህ ሰዓት ላይ አንድ ትዳር ሲይዝ ተረጋግቶ energy ቀንሶ እንደሚቀመጠው አይነት ነገር ብላችሁ አስቡ። አተሞች ይንቀለቀላሉ። Normally ስምንት ካልሞላ የመጨረሻ valence electron shell ኣቸው ላይ፣ I would take ለምሳሌ ሶዲየም valence atomic number ኡ 11 ከታች ነው የምትጻፈው። Atomic number ማለት number of proton፣ ኒውክለሱ ላይ ያለው የፕሮቶን ብዛት ወይም ደግሞ neutral ከሆነ፣ ምንም አይነት charge lose እና gain ካላደረገ፣ ባለበት condition ከሆነ አሁንም number of electron መሆን ይችላል atomic number ማለት። So denoted የሚደረገው denote የሚሆነው Z ነው። So አሁን X የሚባል element ካለ Z እዚች ጋር ትጻፋለች፣ atomic number ናች ማለት ነው። So ሶዲየም ለምሳሌ 11 ኤሌክትሮን ነው። የመጀመሪያው shell electron configurate ስናደርግ፣ በቦታቸው ስናስቀምጥ K shell ሁለት ኤሌክትሮኖችን ይችላል። Cursor ኡን ተከታተሉ የቱ ጋር እንዳሉ ነው። L shell ስምንት ኤሌክትሮኖችን የመጨረሻው shell ላይ የቀረውን ኤሌክትሮን እናስቀምጣለን። ሁለት ስምንት አንድ። So አሁን ሶዲየም በዚህ ሁኔታ ላይ በጣም በ higher potential energy ያለው move ያደርጋል። እንደዚህ ቁጭ ማለት አይችልም። አንዴ ወደዚህ አንዴ ወደዚህ until ምን እስከሚያገኝ እዚች ጋር octet rule ማለት የመጨረሻው ይሄ የ valence ኤሌክትሮናቸው ስምንት መሆን አለበት ነው principle ኡ። Octet ስምንት ማለት ነው። Octa ማለት ስምንት ማለት ነው። So እንዲረጋጋ ምን ይፈልጋል? ለምሳሌ ክሎሪንን እናገኘው 17፣ ሁለት ስምንት ሰባት። Mind you፣ ስለ ionic እና covalent ነቱ አይደለም እያወራሁኝ ያለሁት፣ bonding ኡ እንዴት ነው potential energy ያቸውን የሚቀንሱት፣ እንዴት ነው stable የሚሆኑት የሚለውን ለማሳየት ነው። So ይነጋገራሉ። እኔ ጋር እንደዚህ እንደዚህ አይነት quality አለ፣ እኔ ይሄንና ይሄን አንቺ ብታሟይ ይሄን እኔ ባሟላ እንደዚህ አይነት ጥንካሬ ኖሮን አንድ ላይ መቀጠል እንችላለን ይባባላሉ፣ agree ያደርጋሉ። ይሄም potential energy high ስለነበረ ሲንቀለቀሉ ድንገት የሆነ ቦታ ተገናኙ ብለን እናስብ። So they make a deal። ሶዲየም ምን ይላል? እኔ እቺን ኤሌክትሮን አንድ lose ባድርጋት መጨረሻ ላይ ሁለት ስምንት ይኖረኛል፣ octet rule ን satisfy ማድረግ እችላለሁኝ። ሰባት ከምቀበል ስምንት ለመሙላት አንዷን lose ማድረግ ይቀለኛል ይላል። Metal ኦች በብዛት ጸባያቸው electron lose ማድረግ ነው የሚቀላቸው። ክሎሪን ምን ይላል? Non metal ነው፣ ስለዚህ gain ማድረግ ይቀለዋል። So አንተ lose ያረካትን አንድ gain ለምን አላረጋትም? ከዛ ሁለታችንም አንድ ላይ መኖር እንጀምራለን ይባባላሉ። So ምን ይፈጠራል next? ሶዲየም 11 የነበረው changes into አንድ lose ያደርጋል። ሶዲየም አሁን ነው በጣም focus ማድረግ ያለባችሁ፣ 2 8 ይሆናል። አንዷን lose አደረገ። Metal ኦች አንድ ኤሌክትሮን lose በሚያደርጉ ጊዜ ወደ cation ነት ነው የሚቀየሩት። Cation in a sense positive ion ማለት ነው። አንድ ኤሌክትሮን lose ካደረገ plus ion እናስቀምጣለን። ለምን plus እናስቀምጣለን? ቅድም እንዳልኩት neutral አይደለም አሁን በዚህ ሰዓት። ለምን? ከነበረው natural state ወይም ይሄ ከተፈጥሯዊ አንድ ኤሌክትሮን lose አድርጓል። Therefore ለውጥ አለ ማለት ነው። አሁን neutral አንለውም። አሁን ion ሆኗል። አንድ ኤሌክትሮን lose አድርጓል። ይህ ሆነ ማለት ደግሞ በሌላ ቋንቋ 11 ፕሮቶኖች የነበሩት ሲሆን መጀመሪያ 11 ኤሌክትሮንም ነበረው። አሁን ላይ 11 ፕሮቶን P plus ብዬ ብጻፈው አንድ lose ስላደረገ 10 ኤሌክትሮን ቀርቶታል። So ይሄ ሶዲየም proton number ኡ ከበዛ ያው positively charged ነው የሚሆን፣ በበዛው ነው ምልክት የምንሰጠው ሶዲየም። ስለዚህ metal ኦች ደግሞ ሁሌ lose ስለሆነ የሚያደርጉት መጨረሻ ላይ ምንም መፈጠሩ አይቀርም፣ አንዱ ፕሮቶን መብለጥ አይቀርም ማለት ነው በማንኛውም metal case። ክሎሪን ጋር እንምጣ። ክሎሪን 17 የነበረው ደግሞ አንድ gain ያደርጋል፣ minus sign ይሆናል። እንዴት እንደሆነ እሱንም ማብራራት ይችላል። 2 8 8 ይፈጥራል ማለት ነው። አሁን ሁለቱም የመጨረሻ outermost shell ኣቸው ላይ ስምንት ስምንት ኤሌክትሮን ስላላቸው octet rule ን satisfy አድርገዋል። ከዛ ክሎሪን minus የሚሆንበትን ምክንያት እንመልከት። 17 ፕሮቶን እና 17 ኤሌክትሮን ነበሩት neutral እያለ መጀመሪያ ላይ። ከዛስ ምን ተፈጠረ? 17 ፕሮቶን፣ ያው ፕሮቶን lose ም gain ም አይደረግም፣ ኒውክለስ ውስጥ ስላለ ለቅብብሎሽ አይመችም። ኤሌክትሮኖች ናቸው ዳር ላይ whirl እያደረጉ የሚኖሩት ወይም ይሄ የሚሽከረከሩት ማለት ነው። 17 ፕሮቶን እና አንድ gain ስላደረገ 18 ኤሌክትሮን ይኖረዋል ማለት ነው። ስለዚህ negative charge ስለሚበዛ sign ኑ negative ይሆናል። Now አንድ ላይ ቁጭ ይላሉ። አንዴ አሁን አንድ ላይ ከቅብብሎሹ በኋላ sodium plus እና chlorine minus ይመጣል። ከዛ ይሄ positively charged ነው፣ ይሄ negatively charged ነው። So ማን ይመጣል? አሁን law of electrostatics ን ወደ play እናመጣዋለን ማለት ነው። ምን ይፈጠራል? Positive እና negative charge ኦች attract ያደርጋሉ። Unlike charges ብለናል። Unlike ማለት ያልተመሳሰሉ charge ኦች attract each other። ይሄን እናውቃለን። እቺ rule so ምን ይፈጠራል ማለት ነው? ሶዲየም እና ክሎሪን positive ነታቸው እና negative ነታቸው እርስ በርስ ያያይዛቸዋል ማለት ነው። Lewis structure ኦችን ወይ በዚህ ቪዲዮ ወይ በሌላ ላይ ለማየት እንሞክራለን። ክሎሪን outermost shell ኡ ላይ ሰባት ነበሩት፣ ሰባት ነበሩት። አንድ gain ስላደረገ መጨረሻ ላይ ስምንት ይኖሩታል። ከዛ negative ሁለቱ እንዲህ ተቀራርበው sodium chloride እየተባሉ እየተጠሩ ይኖራሉ ማለት ነው። That is basically bonding ማለት ያ ነው። በቃ ባጭሩ። አሁን እኒህ ሁለት አይነት ቦንድ፣ ሶስት አይነት አሉ። Ionic አለ፣ covalent አለ፣ and then hydrogen bonding አለ። So ቪዲዮ በጣም ሊረዝምብኝ ነው። ኬሚስትሪ ላይ broad ማድረግ ወዳለሁ ሀሳቡን። ለምን ብዙ ሰው ኬሚስትሪን difficult አድርጎ ይወስደዋል። ነገር ግን የሆነ imagine የምታደርጉበት አንድ ስዕል ጭንቅላታችሁ ውስጥ ካላችሁ አተምን እንደዚህ አድርጋችሁ ከእውነተኛው reality ጋር ግን የማይጣረስ የሆነውን ሀሳብ ጭንቅላታችሁ ውስጥ መጀመሪያ መቅረጽ ከቻላችሁ፣ ለምሳሌ አተሞች ጭንቅላታችሁ ውስጥ ምን ይመስላሉ? አንዳንድ ሰው ምንም ላይመጣለት ይችላል። So እነዚህ አይነት picture ኦች ጭንቅላታችን ውስጥ ከሌሉ አንዳንዴ ለመሳል ከባድ ነው። እናም ኬሚስትሪ broaden የማደርገው ስዕሉ እንዲመጣ ነው። አሁን chemical bonding ብቻ define ለማድረግ እስከ 10 ደቂቃ አካባቢ ተጠቀምኩኝ፣ ግን picture ኡን ለማምጣት ነው። ከአሁን በኋላ ለማሳጠር እሞክራለሁኝ። So ionic bonding ionic bonding ቅድም አጋጣሚ example ላይ የሰጡት የ bonding type ነው። Ion ሰርቶ ቦንድ ማድረግ ማለት ነው። Ionic ስሙ እንደሚገልጸው። So ionic bonding ሁሌ በ metal እና በ non metallic መካከል ነው የሚፈጠረው። Metal ኦች ማለት በብዛት በስተግራ በኩል ያሉት element ኦች periodic table ላይ እነዚህ element ኦች ናቸው። Non metal ኦች እዚህ አካባቢ ያሉት ናቸው ማለት ነው። እነዚህ በሁለቱ መሀል የሚፈጠር ግንኙነት ነው። So እንዴት ይፈጠራል የሚለውን ቅድም በ example አሳይችኋለሁ። So metal ኦች they lose electrons። Metal ኡ ባህሪው ስለሆነ electron lose ያደርጋል። ያን lose የተደረገ electron non metal gain ያደርገዋል። ከዛ lose ሲያደርግ የኤሌክትሮን መጠኑ ስለሚያንስ metal ኡ positively charged ይሆናል። Gain ሲያደርግ ይሄ የ negative ኦቹ charge ቁጥር ስለሚጨምር negatively charged ይሆናል። ኤሌክትሮኖቹ በብዛት ይበልጣሉ። Law of electrostatic force አለ። Law of attract ይደራረጉና አብሮ ይቆያሉ። ይሄ ማለት potential energy ያቸውን መቀነስ ቻሉ ማለት ነው። Stable ሆነው octet rule ን አሟልተው መቀጠል ይችላሉ ማለት ነው። So there is octet rule ብቻ ሳይሆን duet rule ወይም ደግሞ duplet rule ይመስለኛል በሌላ ስሙ የሚባልም አለ። Duet rule ለሃይድሮጅን ነው የሚሆነው። እንግዲህ ሃይድሮጅን አንድ ኤሌክትሮን ነው ያላት። የመጀመሪያው ኤሌክትሮን የመጀመሪያ shell ኧ ላይ መሟላት የምትችለው ሁለት በማድረግ K shell ነው። K shell ስንት ኤሌክትሮን ይችላል? Two n square በሚል ፎርሙላ እንፈልገዋለን። Two times one፣ n ማለት ስንተኛው shell እንደሆነ ነው የምንጽፈው። Square, one square is one times two, two። ሁለተኛው shell ለምሳሌ እንሞክር። በ n ቦታ ሁለት እናስገባለን። ሁለት ሲባዛ በሁለት square አራት ጊዜ ሁለት ስምንት ማለት ነው። ቅድም ሁለት ስምንት ብዬ ቀጥያለሁ። So የዛን shell ሙሉ ማሟላት ነው አላማው stable ለመሆን። እና duet ሲሆን አንድ ሁለት ካሟሉ እና ሃይድሮጅን stable ናቸው። Octet ድረስ መድረስ አይችሉም፣ አንድ shell ብቻ ስላላቸው ማለት ነው። Ionic bonding ይሄን ይመስላል። አንድ example ለመስጠት ብሞክር ደስ ይለኛል። ለምሳሌ እሺ ማግኒዥየም እና bromine ን ልስጥ። Atomic number ኣቸው ያስፈልገኛል። ኦክሲጅን እንውሰድ። ኦክሲጅን የተሻለ ነው ቀይረው እና ማግኒዥየም 12 ነው atomic number ኡ፣ ኦክሲጅን 8 ነው። So ማግኒዥየም ሁለት ስምንት ሁለት ማለት ነው። አንድ picture ልስጣችሁ እሺ። እዚች ጋር 12 ፕሮቶን አለው atomic number ኡ እንደሚናገረው። So nucleus ኡ መሀል ላይ 12 ፕሮቶን አለው ብለን እናስብና ይህ ኒውክለስ ነው ብላችሁ አስቡ። ከዛ ሶስት ተጨማሪ shell ኦች ይኖሩታል። ኦ ግን አንድ የጠፋሁት ጥፋት አለ። በጣም ይቅርታ። Hydrogen bonding ብያለሁኝ። Intermolecular force ኦች ላይ እዛም ላይ research ን እየሰራሁኝ ስለነበር ነው ለሌላ ቪዲዮ። ሶስተኛው type of bonding metallic bonding። እጅግ በጣም ይቅርታ፣ Caption ላይ ለማስመር ሞክራለሁ። ይቅርታ በጣም። So ለስዕሉ ቦታ ስላልበቃኝ አሳንሰው። በድጋሚ ይቅርታ። Metallic bonding ነው ሶስተኛው type of chemical bonding። So የመጀመሪያ shell ኡ ላይ ብያለሁኝ ሁለት ኤሌክትሮን፣ ሁለተኛ shell ኡ ላይ ስምንት ኤሌክትሮኖች፣ ስንት? አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንተኛ አንድ ኤሌክትሮን፣ ሶስተኛ shell ይኖረውና ደግሞ ሁለት ኤሌክትሮኖች ይኖሩታል ማለት ነው። ስዕል ላይ ያው ብዙ ጎበዝ አይደለሁም፣ ያዙልኝ ዝም ብላችሁ። So ስምንት ፕሮቶን ደግሞ ኦክሲጅን ይኖረዋል ኒውክለሱ ላይ። ኦክሲጅን ፕሮቶኖች ኒውክለስ ላይ ነው ያሉት ብያለሁ። የመጀመሪያ shell ኡ ላይ ሁለት፣ ከዛ ስድስት የቀሩት መጨረሻ shell ላይ ይቀመጣሉ ማለት ነው። ሁለት negatively charged አሉት first shell ላይ፣ second shell ላይ ስድስት negatively charged particle ኦች አሉ ማለት ነው። So አሁን መጀመሪያ ላይ እንዳልኩት potential energy ያቸው higher ነው። So የሆነ ሰዓት የሆነ ቦታ ላይ ሁለቱም ፍለጋ ላይ ይገናኙና agree ያደርጋሉ። እኔ እነዚህን ሁለት valence shell ላይ ያሉትን ሁለት ኤሌክትሮኖች lose ባረግ፣ አንተ ደግሞ እነዚህን ሁለት ብትቀበል ሁለታችንም ሁለት ስምንት እንሆን እና ሁለታችንም stable እንሆናለን ይባባላሉ። Okay፣ ይስማማሉ። ምክንያቱም ማንም መድከም ስለማይፈልግ 2 8 8 noble gas electron configuration ን maintain ማድረግ ስለሚፈልጉ ሁሉም ማግኔዥየም እነዚህን ሁለት ኤሌክትሮኖች ትሰርዛለች። ከዛ ኦክሲጅን ደግሞ እነዚህን ሁለት ኤሌክትሮኖች ትቀበላታለች። ከዛ ማግኒዥየም ቅድም እንዳልኩት metal ኦች lose ሲያደርጉ ion ነው የሚሆኑት። Cation ሁለት ስለ lose ሲያደርጉ ሁለት plus ምልክት፣ ኦክሲጅን ሁለት minus ምልክት ይኖረዋል። ወይም two minus ልበለው፣ በ minus አልተለመደም ብዙ። ከዛ እነዚህ attract ይደራረጋሉ። ምን ይፈጠራል? MgO የሚባል compound። እንዴት ነው አሰያየማቸው? ሁሌ የ metal ኡ ስም መጀመሪያ ይቀመጣል። ከዛ non metal ኡ የመጨረሻው ኦክሲጅን ከሆነ ይነሳና ide ይጨምራል። ክሎሪን ከሆነ chloride፣ bromine bromide። IDE binary compound ኦች ስለሆኑ non metal ኦቹ IDE የሚል suffix መጨረሻ ላይ እንዲኖራቸው ይደረጋሉ ማለት ነው። Ionic bonding፣ ionic compound ኦች የራሳቸው የሆነ property አላቸው። እነሱንም ለማየት እንሞክር። እሺ፣ ምንድነው property ያቸው? አንደኛ በብዛት solid ናቸው at room temperature፣ እንዳትረሱ። ይሄ ያው ሁላችንም ብዙ ፈተና ላይ የምንፈተነው ይሄን ነው። At room temperature solid ናቸው። ሁለት፣ high boiling እና melting point አላቸው። ለምንድን ነው? በ strong electrostatic force ስለሚያያዙ እነዚህን ቦንዶች ሰብሮ ለማፍላት ምናምን ወይም ለማቅለጥ አስቸጋሪ ይሆናል ማለት ነው። ሶስተኛው electricity ያስተላልፋሉ። በ solid state ግን አይደለም። ይህን እንዳንሸወዱ ይጠቀሙታል። Electricity conduct ያደርጋሉ። Solid ሆነው ግን አይደለም። ምን በሚፈጠርበት ሰዓት ነው? Molten state ወይም ቀልጠው ወይም aqueous state ላይ ሲሆኑ electricity ያስተላልፋሉ። እንዳትሳሳቱ። በ solid state አያስተላልፉም። ደግሞ ሌላው ደግሞ በ polar solvent ኦች dissolve ያደርጋሉ። Polar solvent ኦች። ስለዚህ ምክንያት ያው ስለ covalent bonding ላይ ስናይ polar እና non polar አይተን በዛው መነጋገራችን አይቀርም። አሁን ቪዲዮን የበለጠ extend ስለሚያደርግብኝ እንለፈው። Polar solvent ማለት water፣ ለምሳሌ በ water ይሟሟል። ነገር ግን በ benzene እንደዚህ በ carbon tetrachloride በመሳሰሉት አይሟሟም፣ non polar ስለሆኑ። Polar በውሃ ይሟሟሉ። በአጠቃላይ solid ሆኖ ደግሞ ionic compound property ያቸው hard የሆኑ ጠንካራ የሆኑ solid ናቸው በእነዚህ force ኦች አማካኝነት ማለት ነው። So ይህን በደንብ ከተረዳችሁና የትንሽ ደቂቃ ንባብ ከመጽሐፍ ላይ ከጨመራችሁበት ጥሩ glimpse ይዛችኋል ማለት ነው። ሌላው covalent bonding ጋር እንግባ። ከዛ በፊት ግን እንዳትረሱት የምፈልገው አንድ ነገር ionic bonding በሌላ ስሙ electrovalent bonding ይባላል። So covalent bonding ምንድን ነው? ምንስ ለየት ያደርገዋል የሚለውን እንመልከት። እሺ፣ አንድ example እንውሰድ። Hydrochloric acid ወይም hydrogen chloride ን እንውሰድ ለምሳሌ። Covalent bonding unlike ionic bonding፣ ከ ionic bonding አንድ የሚለየው ነገር electron complete possession of electron አንድ አካል ጋር የለም። ሙሉ በሙሉ metal ኡም ኤሌክትሮኑን አሁን ቅድም ላይ ለምሳሌ non metal ኡ ሙሉ በሙሉ ኤሌክትሮኖቹን ይዞ ነበረ metal ኦች lose ያደረጉት። Covalent bonding ላይ አንዱ የወሰደውን አንዱ መቀበል አይነት relationship የላቸውም። ምንድነው የሚያደርጉት? ያላቸውን share አድርገው አንድ ላይ ይቀመጣሉ። ላሳያችሁ። በብዛት በ non metal ኦች መካከል የሚካሄድ ግንኙነት ነው። ማለት አንዱ gain ቢያደርግ ወይ አንዱ lose ቢያደርግ ተቀባይ የለም። ሁለቱም non metal ስለሆኑ ሁለቱም gain ለማድረግ ነው የሚጠብቁት። አሁን ሃይድሮጅንም ክሎሪንም ሁለቱም non metal ኦች ናቸው። So ለምሳሌ ሃይድሮጅን Lewis structure፣ Lewis formula አለው። Valence electron ኑ አንድ ነው። በአንድ dot denote እናደርጋታለን። ክሎሪን Lewis formula ስንጽፍ በነገራችን ላይ symbol እናስቀምጥና መጨረሻ shell ኡ ላይ ያሉትን ኤሌክትሮኖች እንደ dot በአንድ side ሁለት ካለው ማለት ሃይድሮጅን አንድ ስላለው አንድ ነው ቁጭ ያደረኩት። በግራ በቀኝ ከላይና ከታች ሁለት ሁለት ብቻ ማለት ነው። በእያንዳንዱ ቦታ ስድስት ሰባት ነው ያለው። እሺ፣ በዚህ በኩል እናድርጋቸው። በሃይድሮጅኑ በኩል ለማድረግ እንዲመች። እሺ፣ so ምን ይፈጠራል? እንዲህ ነው የሚያደርጉት። ይነጋገሩና share እናርጋቸው ይባባላሉ፣ ይጠጋጋሉ። ሃይድሮጅን ወደዚህ ይመጣል፣ ክሎሪን ወደዚህ ይመጣል። አንድ ኤሌክትሮን፣ ከዛ ሌላ ኤሌክትሮን ይመጣል። ክሎሪን የቀሩትን ይይዛል ማለት ነው። አሁን እንቁጠር። ሁለቱም ማሟላት የሚፈልጉትን አሟልተዋል። ሃይድሮጅን በዙሪያ ሁለት ኤሌክትሮን አለ። Duet rule ኡን አሟልተዋል ማለት ነው። ክሎሪንስ እንቁጥር፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ለምን የእሱም ስለሆነ አብረን እንቆጥርለታለን። የሃይድሮጅን ብቻ አይደለም፣ complete possession የለም ብያለሁ። አሁን chlorine octet rule ኡን አሟልተዋል ማለት ነው። ስለዚህ ሁለቱም stable ሆኗል። እንዲህ አይነት sharing of electrons የሚፈጠር bonding covalent bonding ይባላል። It's as simple as that። ከዛ ግን ሁለት እነዚህ ኤሌክትሮኖች ቦንድ ላይ የተጠቀምናቸው bonding electrons እንላቸዋለን ወይም bonding pair electrons እንላቸዋለን። ግን bonding ላይ ያልተሳተፉ ዳር ዳር ላይ ያሉት እነዚህ ስድስት ኤሌክትሮኖች ምን እንላቸዋለን? Lone pair electron ካላችሁ በትክክል መልሳችሁታል ማለት lone pair ኤሌክትሮኖች ብለን እንጠራቸዋለን ማለት ነው። እሺ፣ ለማሳጠር ልሞክር። So different types of bonding አላቸው። Single bond አይተናል። ለምሳሌ single bond ማለት ሃይድሮጅን ቅድም ያሳየኋችሁ እቺን አንድ line፣ እቺን ሁለት ኤሌክትሮን share የተደረጉትን እንዲህ ብለን መጻፍ እንችላለን። አንድ line ማለት ሁለት ኤሌክትሮኖች ማለት ነው። ግን ቦንድ ሲያደርጉ ነው። Lone pair ኦችን በዛ አይነት መስመር ማስቀመጥ አንችልም። So ለምሳሌ ሌላም compound ቢኖር double bond ኤሌክትሮኖች አሉ። Double bond covalent compound ኦች አሉ። ማንን ልውሰድ? ለምሳሌ carbon dioxide ን እንውሰድ። ካርበን እና ኦክሲጅን CO2፣ ካርበን መሀል ላይ፣ ለምን ኦክሲጅን highly electronegative ስለሆነች መሀል ላይ አትቀመጥም። ካርበን መሀል ላይ፣ ሁለት ኦክሲጅኖች ዳርና ዳር ይኖሩናል። Lewis structure ኣቸው ካርበን ያው four electrons አለው። እንዲህ እናስቀምጥ፣ ለ bonding እንዲያመቸው በቀኝና በግራ እናድርግለት። እሺ፣ ኦክሲጅን ስድስተኛ group ላይ ነው ያለው። በዳር በኩል መጨረሻ ላይ ስድስት ኤሌክትሮኖች አሉት ማለት group ማለት number of valence electrons ስለሆነ፣ እሺ፣ ስምንት አራት ያ ስድስት፣ አሁን ልክ ነኝ። ሁለቱም ጋር ኦክሲጅን ሁለቱም ስድስት። So ምን ይፈጠራል? ካርበን እቺን እና እቺን share ያደርጋሉ። ላቀራርባቸው መጀመሪያ። እሺ፣ ኦክሲጅን ጠጋ ይላል። ጠጋ በእውነት አይልም፣ ያው እንድታስቡት ፈልጌ ነው። በራሴ world ውስጥ እየወሰድኳችሁ እንደሆነ ይገባኛል። ከዛ ከተጠጋጉ በኋላ አሁን share ማድረግ ስለሚችሉ ይሄ አንድ ቦንድ ነው ማለት ነው። ሁለት ኤሌክትሮን ማለት አንድ ቦንድ፣ በዚህ በኩልም አንድ bond። So በዚህ ካርበን እና በዚህ በግራ በኩል ባለው ኦክሲጅን ምን ተፈጥሯል ማለት ነው? Double bond። ቅድም single bond ማለት ነበር። ሁለት line ኦች ማለት double bond ነው። አንድ line ግን ማለት ሁለት ኤሌክትሮን፣ አንዱ share ያደረገው ሌላኛው element share ያደረገው ሁለቱ ማለት ነው። እሺ፣ በዚህ በኩልም እንደዛው ይፈጠራል። So ካርበን ከኦክሲጅን ጋር በቀኝ በኩል ካለው ጋር double bond፣ በግራ በኩል ካለው ጋር double bond ሰራ ማለት ነው። Triple bond የሚባል አለ፣ ከዛ በላይ የለም። Triple bond ለምሳሌ ናይትሮጅን ሞለኪውልን እንውሰድ። ሞለኪውል ማለት በተፈጥሮ እቺ ናይትሮጅን የምትባለዋን ጋዝ ስናገኛት፣ ይቅርታ ዝናቡ እየረበሸን ነው። ስናገኛት ለምሳሌ ሁለት ናይትሮጅን ሆኖ ነው እንጂ እንደዚህ N ብቻ ሆና አታገኛትም naturally። ይሄን ከለየን ነው፣ N2ን ለይተን ነው፣ split አድርገን ነው N ን ማግኘት የምንችለው። So እነዚህ ሁለቱ እንዴት ነው ቦንድ የሚያደርጉት? ሞለኪውሎች መሀልም አለ covalent bonding። ያው ሃይድሮጅን ሞለኪውል አለው፣ ኦክሲጅን ሞለኪውል አለው። ብዙዎቹ element ኦች አሉ group 7 አካባቢ ሞለኪውል ያላቸው። So አንድ ናይትሮጅን ሌላ ይመጣል። ይሄ nitrogen 1፣ nitrogen 2 ናቸው ብለንና አምስት ኤሌክትሮን ነው ያላቸው። So ሁለት በዚህ በኩል፣ እነዚህ lone pair ናቸው፣ ቦንድ አያደርጉም። በዚህም አምስት አምስት አላቸው ሁለቱ። So እነዚህን share ማድረግ ይችላሉ። ምን ይፈጠራል ማለት ነው? Triple bond፣ ሶስት ቦንድ ይፈጠራል። ከዛ ሁለት lone pair አለ። ሁለት lone pair ማለት ሁለት ቦንድ ያልሰሩ ጥምረቶች አሉ። Pair ማለት አንድ pair ሁለት ኤሌክትሮን ነው። ስለዚህ አንድ lone pair፣ ሁለት lone pair ወይም four lone pair ኤሌክትሮኖች አሉ። አራት lone pair ላይ የሚገኙ ኤሌክትሮኖች አሉ ብለን እናወራለን ማለት ነው። ሌላ ምን ለማንሳት ፈልጌ ነበር? ሞለኪውሎችን አላነሳሁኝም ነበር። በሞለኪውሎች መሀል exist የሚያደርገው bonding ም covalent ነው። Share አድርገው ነው መቼስ ሃይድሮጅን እና ሃይድሮጅን አንዱ lose አድርጎ አንዱ ተቀብሎ ምናምን መኖር አይችሉም አንድ ላይ። ምክንያቱም ሁለቱም ወይ metal ናቸው ወይ ሁለቱም non metal ናቸው። በብዙ case non metals። So property ያቸውን እኔ ቪዲዮን እየተጠቃለለ ነው። ከዛ በፊት ግን please ቻናሌን subscribe አድርጉ፣ ቪዲዮቼን share፣ comment ልቀቁልኝ እኔ እንዳስተካክል የምፈልጋቸውን ነገሮች። ማንኛውም አይነት feedback ለእኔ በጣም feed ያደርገኛል። አመሰግናለሁ እስካሁን ከእኔ ጋር ስላላችሁ። Covalent bonding፣ covalent compound ኦች ምን አይነት ጸባይ ያላቸው ከእንደዚህ አይነት sharing የሚሰሩ ማለት ነው። አንደኛው እንደ ionic compound ኦች በብዛት solid አይደሉም፣ liquid ኦችና ጋዞች ናቸው። ምንም solid የለም እያልኩኝ አይደለም፣ ግን በብዛት they're liquids and gas። I'm not saying there no solids at all። Sugar አለ ለምሳሌ covalent compound ሆኖ በ solid state፣ ግን በብዛት liquid እና ጋዞች ናቸው። ለምሳሌ carbon dioxide፣ water፣ ቅድም HCl ብያለው፣ ሜቴን ምናምን የመሳሰሉት በብዛት generally liquid እና ጋዞች ናቸው። Normal general temperature ላይ ሲገኙ ማለት ነው። ሁለተኛው ከ ionic compound ኦች አንጻር low የሆነ melting እና boiling point አላቸው። And ናት እቺ ምልክት፣ boiling point አላቸው። Okay፣ በ attraction force ስላልተያያዙ share ተደርጎ ስለሆነ አንዱ መስበር ማለት ያው የሁለቱንም ቦንድ መስበር ስለሆነ በቀላሉ መስበር ይቻላል። ከ ionic bonding አንጻር electricity molten ም ሆኑ aqueous solution ም ሆኑ አያስተላልፉም። ለምን? Positively እና negatively charged ion የላቸውም። Simply neutral ስለሆኑ ተሸክሞ ለማመላለስ ይከብዳቸዋል። ሞለኪውሎች ናቸው በብዛት። አራተኛው ቅድም በ polar solvent ነበረ፣ ውሃ ነበረ የሚያሟሟቸው ionic compound ኦችን። Covalent compound ኦች ግን የሚሟሙት በ benzene፣ toluene እና የመሳሰሉትን non polar solvent ኦችን በመጠቀም። Polar እና non polar ን በትንሹ ለማስረዳት ያክል ቦንድ በሚፈጠርበት ጊዜ ቅድም ለምሳሌ C እና O ብያለሁ። ሁለቱ ኤሌክትሮኖች አሉ። አንድ line ማለት ሁለት dot ነው ወይም ሁለት ኤሌክትሮን ነው። እነዚህ ሁለቱ ኤሌክትሮኖች አንዳንድ ጊዜ በጣም electronegative የሆኑ element ኦች ሲመጡ፣ electronegative ምንድን ነው? ጥሩ ጥያቄ ነው። ለምሳሌ electronegative high fluorine phone ይባላል። ፍሎሪን፣ ኦክሲጅን እና ናይትሮጅን ናቸው ሶስቱ ከፍተኛ electronegativity ያላቸው element ኦች። ኦክሲጅን ለምሳሌ ቦንድ ሲያደርጉ ኤሌክትሮኖቹ ሁለቱ በብዛት የሚውሉት በኦክሲጅን በኩል ነው። So እንዲህ ይፈጠራል። ቦንድ አድርገዋል። መስመሯ እንዲህ ናት። ውስጡ ግን ሲታይ አድልቷል ወደ ኦክሲጅን። ለምን? በጣም attractive ናት ኦክሲጅን። Bonding ኤሌክትሮኖችን ትስባለች። አንጻራዊ ነው። ክሎሪን አሁን ካርበን ከኦክሲጅን ጋር፣ ካርበን ደግሞ electronegative አይደለም፣ ግን ኦክሲጅን ደግሞ ከሌላ element ጋር ድንገት ሊሳብበት ይችላል። ማለት ሁሌ ኦክሲጅን ይወስደዋል ማለት አይደለም። The most electronegative element takes the electrons towards itself ማለት ነው። So እንደዚህ stay በሚያደርጉበት ጊዜ pole ይፈጠራል። Pole ማለት አንዱ side የሆነ ምልክት፣ ሌላው side የሆነ ምልክት። ለምን? ኤሌክትሮኖች በብዛት ያሉበት ቦታ negative ነው፣ ይሄኛው side positive ይሆናል። አሁን polarity ማለት ይሄ polar መሆን ወይም different sides መፍጠር፣ አንድ negative አንድ positive ሲሆን ይሄ ሞለኪውል ልክ አይደለውም። ለምሳሌ የሰጡት አሁን water እንደዛ ነው። Water ን ማሳየት ይቻላል። H2O ን እንደዚህ አይነት molecule dipole moment ጋር ለመሄድ ስል ነው ወደ አንዱ side የተሳበበት ወይም equal distribution of electron የሌለበት፣ fair ያልሆነበት ቦታ polar molecule እንለዋለን። Pole ተፈጥሯል። አንድ positive pole፣ አንድ negative pole። Non polar ደግሞ fair distribution of electrons ማለት ነው። Share ሲያደርጉት ሁለቱም ጋር እኩል እንደዚህ አይነት compound ኦች አሉ። So አሁን benzene non polar ነው። ስለዚህ benzene ካርበን እና ሃይድሮጅን አሉ። በብዛት ካርበን እና ሃይድሮጅን contain ከተደረገ non polar ናቸው ሃይድሮካርበኖች ማለት ነው። So ለምሳሌ ካርበንም ሃይድሮጅንም እኩል እኩል ማንም ጋር ሳያደላ ኤሌክትሮኑ stay ያደርጋል ማለት። Water ላይ ወደ ኦክሲጅን ያደላሉ። ኦክሲጅን እንደዚህ፣ ሃይድሮጅን እንዲህ እንዲሆንና እንዲህ ነው የሚሆኑት። So positive positive እዚህ ጋር negative ይፈጠራል ማለት polarity ያ ነው። ስላዳመጣችሁኝ አመሰግናለሁ። ማንኛውም አይነት ጥያቄ፣ ሌላ ቪዲዮ እንድሰራበት የምትፈልጉ topic፣ የሚመግበኝ አይነት feedback እንድትለቁልኝ በትህትና ጠይቃለሁ። Share አድርጉ፣ like አድርጉ፣ ቻናሌን subscribe አድርጉ። በጣም አመሰግናለሁ።